ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ኢትዮጵያ ከ24 ዓመታት በኋላ በኦሎምፒክ የማራቶን ውድድር የመጀመሪያውን የወርቅ ሜዳሊያ አግኝታለች። በመላው ዓለም የሚገኙ ኢትዮጵያውያን በተለያየ መንገድ ደስታቸውን እየገለጹ ይገኛሉ። ስለ ውድድሩ አጠቃላይ ምን ተባለ፣ ማን ምን አለ የሚለውን እንነግራችኋለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ኢትዮጵያ ከ24 ዓመታት በኋላ በኦሎምፒክ የማራቶን ውድድር የመጀመሪያውን የወርቅ ሜዳሊያ አግኝታለች። አትሌት ታምራት ቶላ በፓሪስ ኦሎምፒክ የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ ማስገኘት ችሏል። አትሌት ታምራት የኦሎምፒክ ሪከርድን ጭምር በማሻሻል ነው እንግዲህ አዲስ ታሪክ ያስመዘገበው። ኢትዮጵያ ከ24 ዓመታት በኋላ በኦሎምፒክ የማራቶን ውድድር የመጀመሪያውን የወርቅ ሜዳሊያ ነው ያገኘችው። በየ4 ዓመቱ አንዴ የሚካሄደው የኦሎምፒክ ውድድር በፓሪስ ሲካሄድ 15ኛ ቀኑን ይዟል። 206 ሀገራት በሚሳተፉበት በዘንድሮ ውድድር ከ1500 በላይ አትሌቶችም እየተሳተፉበት ይገኛሉ። ዛሬ ረፋድ በተካሄደው የወንዶች ማራቶን ውድድር አትሌት ታምራት ቶላ ርቀቱን በ2 ሰዓት ከ06 ደቂቃ ከ26 ሰከንድ በሆነ ሰዓት ማሸነፍ ችሏል። አትሌት ታምራት ቶላ ውድድሩን የጨረሰበት ሰዓት አዲስ የኦሎምፒክ ክብረ ወሰን በማስመዝገብ ጭምር ነው ያሸነፈው። ውድድሩም ቤልጂየማዊው በሽር አብዲ ሁለተኛ፣ እንዲሁም ኬንያዊው ቤንሰን ኪፕሩቶ ደግሞ ሶስተኛ ሆኖ አጠናቋል። ሌላኛው ሲጠበቅ የነበረው የታላቁ አትሌታችን ቀነኒሳ በቀለ ነገር የሁላችንንም ትኩረት የሳበ ነበር። ያለውን ነገር በሙሉ የሰጠን ቀነኒሳ ወደ መጨረሻ የውድድር ዘመኑ ላይ ስለሚገኝ ብዙዎቻችን በውጤት ታጅቦ እንዲያጠናቅቅ ተመኝተን ነበር። 39ኛ ደረጃ በመያዝ ሲያጠናቅቅ፣ ሌላኛው ኢትዮጵያዊ ደሬሳ ገለታም አምስተኛ ደረጃን በመያዝ ውድድሩን አጠናቋል። በማራቶን ውድድር የተገኘው የፓሪስ ኦሎምፒክ የወርቅ ሜዳሊያ ለኢትዮጵያ የመጀመሪያ የወርቅ ሜዳሊያ ሲሆን ኢትዮጵያ ደረጃዋን ከ68ኛ ደረጃ ወደ 44ኛ ደረጃ አሻሽሎላታል። አትሌት ታምራት በዓለም አትሌቲክስ ሻምፒዮና በኦሪገን የማራቶን አሸናፊ እንደነበር ይታወሳል። በኦሎምፒክ ታሪክ የመጀመሪያውን የወርቅ ሜዳሊያ በፓሪስ እንግዲህ አስገኝቷል። ከዚህ በተጨማሪም አትሌቱ በኦሎምፒክ ውድድሮች ሜዳሊያ ሲያገኝ ለሁለተኛ ጊዜ ሲሆን በ2016 በተካሄደው የሪዮ ኦሎምፒክ ላይ በ10,000 ሜትር ተወዳድሮ ሶስተኛ በመውጣት የነሐስ ሜዳሊያ ባለቤት እንደነበር እናስታውሳለን። አትሌት ታምራት በፓሪስ ኦሎምፒክ ተጠባባቂ የነበረ ሲሆን አትሌት ሲሳይ ለማ መጎዳቱን ተከትሎ በውድድሩ እንዲሳተፍ ተደርጓል። ያው ወርቁን እንግዲህ አምጥቷል። ከውድድሩ በፊት በስፋት ሚዲያው ሲያወራ የነበረው ስለ ቀነኒሳና ስለ ኪፕቾጌ ነበር። ሆኖም ቀነኒሳ በቀለ 39ኛ ደረጃን ይዞ ሲያጠናቅቅ ኪፕቾጌ ደግሞ ውድድሩን መጨረስ አልቻለም። ሌላ አዲስ አትሌት ተገኝቷል እንግዲህ በኦሎምፒኩ ማለት ነው። የሁለቱ አትሌቶች ጀንበር እየጠለቀ ይመስላል። ከውድድሩ በኋላ ኤሊዩድ ኪፕቾጌ የኔ የምንጊዜ መጥፎ ማራቶን ነበር ብሎ ተናግሯል። ኬንያዊ የረጅም ርቀት ሯጭ የማራቶን ውድድር የምንጊዜ መጥፎ ሲል ገልጾታል። ዛሬ መጥፎ ቀን ነው ያለው ኤሊዩድ ኪፕቾጌ የምንጊዜውም በጣም መጥፎ የማራቶን ውድድሬ ነው። ስምንተኛና 10ኛ ጨርሼ አውቃለሁ፣ ነገር ግን በፍጹም ሳላጠናቅቅ ቀርቼ አላውቅም ሲል ነበር የተደመጠው። ያለፉትን ሁለት ኦሎምፒክ ውድድሮች የማራቶን አሸናፊ የነበረው አትሌት ኪፕቾጌ ለተከታታይ ሶስተኛ ጊዜ ቢያሸንፍ አዲስ ታሪክ መጻፍ ይችል ነበር። የ39 ዓመቱ ኪፕቾጌ በዚህ ውድድር ከፍተኛ ግምት ተሰጥቶት የነበረ ቢሆንም ከ31 ኪሎ ሜትር በኋላ መቀጠል አልቻለም። የውድድሩ አዘጋጆች ባዘጋጁለት ታክሲ ተሳፍሮ ነው ውድድሩን የጨረሰው። በ42 ዓመቱ የመጨረሻውን ማራቶን የሮጠው ቀነኒሳ በቀለ ደግሞ ምንም እንኳን እንዳሰበው ድል ባያቀናውም ታክሲ መጥራት ሳያስፈልገው ውድድሩን ጨርሶ ገብቷል። ከኪፕቾጌም ጋር መጨረሻ ላይ ተገናኝተዋል። አትሌት ቀነኒሳ በቀለ በኢትዮጵያ የኦሎምፒክ ጨዋታዎች ተሳትፎ ታሪክ የተወዳደረ በእድሜ ትልቁ አትሌት በመሆንም አዲስ ታሪክ መስራት ችሏል። በ33ኛው የኦሎምፒክ ጨዋታዎች የወንዶች ማራቶን የፍጻሜ ውድድር ላይ በመገኘቱ በዚህ ውድድር አንጋፋው አትሌት ቀነኒሳ በቀለ 2 ሰዓት ከ12 ደቂቃ ከ24 ሴኮንድ 39ኛ ደረጃን ይዞ እንደጨረሰ ነግረናችኋል። ቀነኒሳ በ42 ዓመቱ በመሮጥ በኢትዮጵያ የ15 የኦሎምፒክ ተሳትፎ ታሪክ በውድድሩ ላይ የተሳተፈ አንጋፋ ኢትዮጵያዊ አትሌት በመሆን አዲስ ታሪክ ሰርቷል። በአራት የኦሎምፒክ ተሳትፎ ሶስት የወርቅና አንድ የብር በድምሩ አራት ሜዳሊያዎችን በመሰብሰብ ለኢትዮጵያ በኦሎምፒኩ በርካታ ሜዳሊያ ያስገኙ አትሌቶች ዝርዝር ውስጥ ቀዳሚውን ስፍራ የያዘው እሱ ነው። በስኬትና በድል የታጀበ የአትሌቲክስ ሕይወት ያለው ቀነኒሳ በኦሎምፒክ ለመጀመሪያ ጊዜ የተሳተፈው እንደ አውሮፓውያን አቆጣጠር በ2004 በግሪክ አቴንስ በተካሄደው 28ኛው የኦሎምፒክ ጨዋታዎች እንደነበር ይታወቃል።
ቀነኒሳ በውድድሩ በ10,000 ሜትር የወርቅና በ5000 ሜትር የብር ሜዳሊያ አስመዝግቧል። በቻይና ቤጂንግ እንደ አውሮፓውያኑ አቆጣጠር በ2008 በተካሄደው 29ኛው የኦሎምፒክ ጨዋታዎች ላይ አትሌቱ በ10,000 እና 5000 ሜትሮች ድርብ ድርብ የወርቅ ሜዳሊያዎችን በማግኘት ለሀገሩ አኩሪ ታሪክ ሰርቶ እንደነበር ከትውስታችን አይጠፋም። ቀነኒሳ በሚያዝያ ወር 2016 ዓ.ም በተካሄደው የለንደን ማራቶን 2 ሰዓት ከ04 ደቂቃ ከ15 ሴኮንድ ሁለተኛ በመውጣት ያስመዘገበው ጊዜ እድሜው ከ40 ዓመት ላይ የሆነ አትሌት በማራቶን ያስመዘገበው የምንጊዜውም ፈጣን ሰዓት በሚል ተመዝግቦለታል። የአሜሪካው የስፖርት ቴሌቪዥን ጣቢያ ESPN በቅርቡ የ21ኛው ክፍለ ዘመን 10 ታላላቅ አፍሪካውያን ስፖርተኞችን ዝርዝር ይፋ ሲያደርግ አትሌት ቀነኒሳ በቀለን አካቶታል። ከ12 ዓመት በኋላ ወደ ኦሎምፒክ መድረክ የተመለሰው አትሌት ቀነኒሳ በዛሬው ውድድር ባያሸንፍም የኢትዮጵያውያንን ልብ ባሳየው ብርታትና ጽናት አሸንፏል። እድሜ ሳይበግረው በአስቸጋሪ የፈረንሳይ አየር ንብረት ውድድሩን አጠናቋል። በኢትዮጵያ በኩል አትሌት ገዛኸኝ አበራ ከ24 ዓመታት በፊት በ1982 ዓ.ም በአውስትራሊያ ሲድኒ ኦሎምፒክ ላይ ለኢትዮጵያ በማራቶን ውድድር የወርቅ ሜዳሊያ ካስገኘ በኋላ ተጨማሪ የወርቅ ሜዳሊያ ያሸነፈ አትሌት አልነበረንም። ኢትዮጵያ በሲድኒ ኦሎምፒክ በአትሌት ኃይሌ ገብረስላሴ፣ ሚሊዮን ወልዴ፣ ደራርቱ ቱሉና ገዛኸኝ አበራ አማካኝነት አራት ወርቅ ሜዳሊያዎችን አግኝታ እንደነበር ይታወሳል። አበበ ቢቂላ ሁለት ጊዜ፣ ማሞ ወልዴ፣ ገዛኸኝ አበራና ታምራት ቶላ በኦሎምፒክ የወንዶች ማራቶን ታሪክ አንዳንድ ጊዜ የወርቅ ሜዳሊያ ያመጡ አትሌቶቻችን ናቸው። የገዛኸኝ አበራ ታሪክ በታምራት ቶላ እንግዲህ ተደግሟል ማለት ነው። በኦሎምፒክ ወርቅ ያመጣው የመጨረሻ ሰው አትሌት ገዛኸኝ አበራ እንደነበር እናስታውሳለን። ገዛኸኝ ከውድድሩ በኋላ በሰጠው አስተያየት የማራቶን ታሪክ ከ24 ዓመታት በኋላ ከእኔ ወደ ታምራት በመሸጋገሩ በጣም ቦርቄያለሁ ብሏል። በማሞ ወልዴ ተይዞ የነበረውን ከሀገሩ ሸፍቶ የቆየውን ማራቶን በጀግናው አትሌት ገዛኸኝ አበራ ወደ ሀገሩ ለመመለስ ድፍን 32 ዓመታትን አስፈልጎ ነበር። ከገዛኸኝ አበራ በኋላ የማራቶን ድል በኦሎምፒክ እንደ ሀገር ለማጣጣም ድፍን 24 ዓመታትን መጠበቅ አስፈልጎናል። ጀግናው አትሌታችን ታምራት ቶላ የታሪክ ቅብብሎሽ በሚመስል መልኩ ከ24 ዓመታት በኋላ በፓሪስ ኦሎምፒክ ማራቶንን ወደ ቤቱ መልሶታል። ይህ የታሪክ ቅብብሎሽ በፓሪስ ጎዳናዎች ላይ ሲጻፍ ከ32 ዓመታት በኋላ ያሸነፈው ጀግናው አትሌታችን ገዛኸኝ አበራ በቦታው ተገኝቶ ሕያው ምስክር ለመሆንም ችሏል። ገዛኸኝ ከውድድሩ በኋላ በሰጠው አስተያየት እንዳለው በጣም ነው የተደሰትኩት። በተወሰነ ኪሎ ሜትር አብረን ስንሮጥ ነው የነበርነው። በመጀመሪያ በተፈጠረው ችግር በውጤት ማጣት አንገቱን ደፍቶ ልቡ በሐዘን ተኮማትሮ የነበረውን ሕዝባችንን እንኳን ደስ አላችሁ ማለት እፈልጋለሁ። የዚህ ታሪክ ባለቤት የሆነው ታምራት ቶላንም የሕዝብን እንባ ቁጭት በማበስ አንተም ባለታሪክ በመሆን እንኳን ደስ ያለህ ልለው እፈልጋለሁ። መርቄ መክሬ እንደሸኘሁህ እኔንም ሀገሬንም ስላኮራህን በድጋሚ ላመሰግንህ እወዳለሁ ነው ያለው አትሌታችን። ስለ ታምራት ቶላና ስለ ድሉ በሰጠው አጠቃላይ አስተያየት እኔ ውጤቱን ከግለሰቦች ጋር አያይዤ ሳይሆን እንደ ሀገር ነው የማየው። ይህ የታምራት ቶላ ድል የኢትዮጵያ ሕዝብ ድል እንጂ የግለሰቦች ወይም የሆነ ቡድን ድል አይደለም። ድሉ የሁላችንም ነው። በግሌ ከፍተኛ ገንዘብ አውጥቼ እዚህ ድረስ የመጣሁት ይህ ድል እንዲመዘገብ እንጂ ለሽርሽር አይደለም። ደግሞም እኮ ወርቅ ያመጣው ታምራት ቶላ እንጂ በስፖርቱና ኦሎምፒክ ላይ ወንጀል የፈጸሙ ሰዎች አይደሉም። ህዝቡም አንድ ማወቅ ያለበት ነገር በኦሎምፒክና አትሌቲክስ ላይ ታሪክ ይቅር የማይለው ወንጀል የሰሩ ሰዎችን ድርጊትና የኦሎምፒክ ሜዳሊያን ለያይቶ ማየት አለበት። በቀጣይም ብዙ ወርቆች ሊመጡ ይችላሉ። ወንጀሎች ግን በሜዳሊያዎች መሸፈንና ቀላቅለን ማየት አለብን ብዬ አላስብም ብሏል። ስለ ወቅቱ ሁኔታ በሰጠው አስተያየት ማለት ነው። የገዛኸኝን ሀሳብ የሚደግፉት አንጋፋው አትሌት ሻምበል ቶሎሳ ቆቱ ሰንደቅ ዓላማችን ከፍ ያለው በድል እንጂ በተሳትፎ አይደለም ሲሉ ገልጸዋል። የተገኘው ወርቅ የጥፋት ማካካሻ መሆን የለበትም ነው ያሉት። በርካታ ስኬታማ አትሌቶቻችንን ያሰለጠኑት አሰልጣኝ ሻምበል ቶሎሳ ቆቱ የተገኘውን ወርቅ ሜዳሊያ የጥፋት ማካካሻ ለማድረግ እንዳይታሰብ ሲሉ አሳስበዋል። አንድ ወርቅ ሪዮ እና ቶኪዮ ላይ አግኝተናል እየተባለ የሚወራው ወሬ መቆም አለበት ሲሉ አሰልጣኝ ሻምበል ቶሎሳ ቆቱ የተገኘው ድል ለጥፋት ማካካሻ መደረግ እንደሌለበት አሳስበዋል። በአንድ ወርቅ እያሳበብን ማግኘት የምንችለውን ለምንድን ነው የምናጣው? ማራቶን ከዓመታት በኋላ ነው የመጣው። በምንታወቅባቸው ርቀቶች ለምን አላሸነፍንም ሲሉ አሰልጣኙ ይጠይቃሉ። እኛ ለተሳትፎ በፍጹም ወደ ኦሎምፒክ አንሄድም ያሉት አሰልጣኝ ሻምበል ቶሎሳ ቆቱ ለተሳትፎ የሚሄዱት አትሌት የሌላቸውና ሰው አውቋል ማታለል አይቻልም በማለት ተናግረዋል። አሰልጣኝ ሻምበል ቶሎሳ ቆቱ አያይዘው ስፖርት ውስጥ አምባገነንነት በፍጹም አያስፈልግም። ጀግና አትሌቶቻችን ሰንደቅ ዓላማችንን ከፍ ያደረጉት በድል እንጂ በተሳትፎ አይደለም ሲሉ ለዶክተር አሸብር ምላሽ ሰጥተዋል። በሌላ መረጃ በ5000 ሜትር ተሳትፌ ህዝቤን ለመካስ ባስብም አልተፈቀደልኝም ያለ አንድ አትሌት ቅሬታውን አሰምቷል። አትሌቱ ዮሚፍ ቀጀልቻ ነው። ከፓሪስ የተመለሰው ዮሚፍ ቀጀልቻ ስለ ኦሎምፒክ መንደሩ ሁኔታም ተናግሯል። በኦሎምፒክ መንደሩ ያሉት አትሌቶች ደስተኛ እንዳልሆኑ የተናገረው በኦሎምፒኩ የአትሌቶች ምርጫ ላይ ብዙ ስህተቶች ተፈጥረዋል፣ ሂደቱም ትክክል አይደለም ሲል ለኤፍኤም አዲስ 97.1 ሀሳቡን አካፍሏል። በኦሎምፒክ እየተካፈሉ ያሉ አትሌቶች ሳይፈልጉ ከፓሪስ ወደ ሀገራቸው እንዲመለሱ ስለመደረጋቸው የተናገረው ዮሚፍ እሱ ግን ሙቀት ላይ ላለመቆየት በሚል በፍላጎቱ መመለሱን ገልጿል። አትሌት ዮሚፍ በ5000 ሜትር አለመሳተፉ እንደሚያስቆጨው የተናገረ ሲሆን በ10,000 በነበረኝ አቅም በዚህኛው ርቀት ህዝቤ ለመካስ የተሳትፎ ጥያቄ ባቀርብም ተቀባይነት አላገኘሁም ብሏል። የተሳትፎ ጥያቄውን ለአትሌቲክስ ፌዴሬሽን ሳቀርብ ውሳኔው የዶክተር አሸብር ስለሆነ እሳቸውን ጠይቅ ተባልኩ። በደብዳቤ ጭምር ጥያቄ አቅርቤ አይሆንም ተብያለሁ ሲል ተናግሯል። ዮሚፍ በ5000 ሜትር ለሚካፈሉ የሀገሬ ልጆች መልካም እድል እንዲገጥማቸው እመኛለሁ ነው ያለው። በ1500 ሜትር የሴቶች የግማሽ ፍጻሜ ውድድር አትሌት ጉዳፍ ጸጋይና ድርቤ ወልተጂ ለፍጻሜ ማለፋቸው ይታወሳል። በመሆኑም በዛሬው መርሃ ግብር ሁለቱ አትሌቶች 3 ሰዓት ከ15 ጀምሮ ለውጤት ይፋለማሉ ማለት ነው። በሌላ በኩል ከምሽቱ 2 ሰዓት ከ50 ሲሆን ደግሞ የወንዶች የ5000 ሜትር ፍጻሜ አትሌት ሀጎስ ገብረ ሕይወት፣ አትሌት አዲሱ ይሁኔና አትሌት ቢኒያም መሀሪ የሚወዳደሩ ይሆናል። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። በኦሎምፒክ መረጃዎች አብረን እንቆያለን። መረጃዎቻችን ሌሎችም እንዲደርስ like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።